አንዳንዴ በጣም በምትወዱ ሰው prank ብትደረጉ ምን ይሰማችኋል? ያልጠበቃችሁት ሰው ወይም ደግሞ በጣም የምትወዱት ቤተሰባችሁ prank ቢያደርጋችሁ ምንድን ነው የሚሰማችሁ? እንደኔ በጣም ነው ደስ የሚለኝ። ዛሬ ሀይሚ የገጠማት እሱ ነው። በእርግጠኝነት ደስተኛ እንደምትሆን ምንም ጥርጥር የለውም። በምትወዳቸው በእናትና በአባቷ prank ተደርጋለች እና ማለፍ ስላልቻልኩ በጣም ጎበዝ ቤተሰቦች ነው ያላት። እና በነገራችን ላይ ከዚህም ፊት የነበሩ ቪዲዮዎቻቸውን እያየው ነበር፣ የአብርሽን በፊት የነበረውን እና prank እያደረጓቸው ምናምን ነገር አባታቸው እና አብርሽን ኤፍሬምን ሀይሚንም ጭምር prank ሲያደርጉ ነበር እና በጣም ደስ የሚሉ አባት ናቸው። ፈታ ያሉ በቃ ለ entertainment የሚሆኑ አባት ናቸው። እና እስቲ ዛሬ ሀይሚን በጣም prank አድርጓታል እና YouTube ሽን ታቆሚያለሽ፣ ትምህርት የሚባል ነገር የለም፣ በገመድ ትታሰሪያለሽ ምናምን ብለዋታል። እና እስቲ ምን ይፈጠራል ሀይሚ ላይ ምን አይነት feeling ነው የምታሳየው? እሱንም አብረው የምናይ ይሆናል። እስቲ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። ያው አሪፍ አሪፍ ቪዲዮ እያደረስኳችሁ እንደሆነ ተስፋ አደርጋለሁ። እንደወደዳችሁትም ተስፋ አደርጋለሁ። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ሌሎች ጋር እንዲደርስ እንድታደርጉ በትህትና እጠይቃለሁ። በጣም እያበረታታችሁኝ ስለሆነ ከልብ ነው የማመሰግነው። በጣም ነው የምወዳችሁ። Subscribe እያደረጋችሁ ነው። አስተያየትም comment ም በጣም እያየሁ ነው እና በጣም ዘና የሚያደርጉኝ እኩል ነው እየሰራን ያለነው እውነት ለመናገር ማለት ነው እና ከእናንተ ጋር እኩል ነው እየሰራ ያለሁት እና በጣም ብዙ ሀሳብ ነው እያካፈላችሁኝ ያላችሁትና በጣም ነው የማመሰግነው። በተለይ ሙሉን ደግሞ ሰምታችሁት የበለጠ ሀሳብ ለመስጠት እንዲመች ሙሉን ብትሰሙት በጣም ደስ ይለኛል እና እስቲ ለዛሬ ያዝነውን አንዳንድ ነገር እያየን እንቦጭቅ አይደለ ቡጨቃ ዛሬ እንኳን ቡጨቃ አይደለም ዘና እንበል እና የሀይሚን ሁኔታ እያየን ዘና እንበል። ወደ እሱ እንሂድ እስቲ።
አሁን ትኖሪ ያለሽ ከኛ ጋር አትኖሪም። በቃ ግልጽ ነው ይሄ ነገር። አትሄጂም፣ በቃ ይቅርብሽ።
የት ነው የማልሄደው?
አዲስ አበባ አትሄጂም።
እንዴ እዛ ስንት ነገር የጀመርኩት
የጀመርሽው ነገር እኮ ነገር ጅምርሽን እኮ እየነገረኝ ነው። ጅምርሽ ነግሮኛል እኮ።
እሱ ዝም ብሎ ነው የሚያቃጥለው ጋሽዬ።
የጀመርሽውን ጅማሬ ኤፍሬም ነግሮኛል።
ኤፍሬም እንግዲህ የሀይሚ ወንድም ነው እንደምታውቁት ማለት ነው። ኤፍሬም አብርሽ እና ሀይሚ የአንድ ቤተሰብ ልጆች ናቸው። ኤፍሬም ዛሬ ያው ከቤተሰቡ ጋር ሆኖ እሷን prank ነው እያደረጋት ያለው። ትምህርት ትታለች፣ በቃ እየሰራች ያለችው ነገር በጣም ደስ የማይል ነው ምናምን ብሎ አሳምኗቸው በዚህ መንገድ prank ሊያደርጓት ነው ያሰቡትና ያው እንደ ታላቅነቱ እንግዲህ እሱ act ሊያደርግ ፈልጎ ነውና ስለዚህ ቤተሰብ ደግሞ አትሄጂም፣ በቃ ከአሁን በኋላማ መሄድ የሚባል ነገር የለም አርፈሽ ተቀመጭ እያሏት ነው። ሀይሚ አልሰማችሁም እያለች ነው።
ብትሞላቸው ነው። እናቴ ራሱ እኮ ፊቷን ጥለዋለች።
በቃ እኔ እውነቱን ነው የማወራው።
ሲጀመር ምንም የምውልበት ጊዜ ያለኝና ነው። ሲጀመር
ምንድነው አንቺ የእነሱን አሰሚም እንዴ?
በእግዚአብሔር አሁን ተመለሽ ሀይሚ፣ በቃ አሁን ብዙ አወራን፣ በቃ ብዙ አወራን፣ በቃ ተመለሽ።
እነሱን አሰሚም ወይ?
ጌታን አትመኑት።
ከኔ ወጥተሽ አንድ step ማለፋችን ይሄ ግልጽ ነው። አዎ
አንድ step ማለፋችን ሀይሚ እንግዲህ አንድ step ከኔ አልፈሽ መሄድ አትችይም እየተባለች ነው። አባቷ በጣም በቃ እውነት በጣም serious ሆኖ ነው እና mother ም ኮስተር ብሎ ቁጭ ብለዋል። በቃ ሀይሚ ግራን አጋብቷታል ማለት ነው። ኤፍሬም ያው አቀሳሳሪ ነው፣ catalyst ማለት ነው። በቃ catalyst ነው እሱ፣ ነገሮችን ያጋግላል፣ ምን ይላል ምናምን ነገር የእሱ ስራ እሱ ነው ማለት ነው እና father በጣም አምረዋል።
Step አታልፊ። በቃ ቁጭ በይ፣ በቤትሽ ቁጭ በይ እናቴ፣ class ሽ ግቢ። በቃ እዛ የዛ class በቃ አየሁት እኮ አወቅኩት።
እዚሁ ትምህርት አለ።
Class
እዚህ ትምህርት አለ።
ምን ሆነ?
ኧረ ትምህርት ብላ ሌላ ቦታ ነው ትሄደው ነው።
አንተ ለምንድን ነው ስነ ስርዓት የማይኖርህ?
አሁን ጎርምሰሻል ነው እንዴ? ህፃን አሁንም ህፃን ነሽ። እንደ ህፃን
አሁን እኮ የነገረን ነገር እኮ ጨርሰን እኮ አላወራነሽም እኮ።
እሰይ mother ደግሞ መጡ። የተነገረንን እኮ ሁሉንም ጨርሰን ብንነግርሽ ኖሮማ በቃ ጭራሽ ቀና ብለሽን ማታይንም አይነት። አረ በጣም ከባድ ነው። ሀይሚ ቻይ እንግዲህ ያው እንግዲህ አንዳንዴ ለነገሩ ያው prank መሆኑን ትጠራጠራለች ብዬ አስባለሁ። ምክንያቱም አባቷ በ prank አይታሙም እና ብዙ ጊዜ prank አድርገዋቸው ስለሚያውቁ ሀይሚም ከአዲስ አበባ ከመምጣቷ በፊት እነ ኤፍሬምም እና አብርሽም ወደ አዲስ አበባ ከቡታጅራ ከመምጣታቸው በፊት በጣም ነበር prank የሚያደርጓቸው እና በጣም ፈታ ያሉ አባት ናቸው። እና እንግዲህ ቻዩ እንግዲህ
ብዙ ነገር ነው እሱ የነገረን እኮ።
ምን ነገር?
ኧረ ንገሯት እንዴ!
ተው በቃ አሁን ምን አደርግላታል?
ዛሬ ይለይላል፣ ሁሉም ነገር ይለይላል።
ቤት ወስጄ እኔ ማወራትን በደንብ አወራታለሁ።
ለምን አሁን አታወራኝም?
በቃ ጨረስኩልሽ፣ ጨረስኩልሽ።
አሁን እኮ ሀይሚ እየተዘላዘለች ነው፣ አልተማረችም፣ ትምህርት በጭራሽ አልገባችም፣ የምትውለው ሌላ ቦታ ነው ብሎ ነው የነገረን እኮ።
እኮ እሱ
አይ ኤፍሬም ይሄን ሁሉ ሀሳብ ከየት አመጣ? አትማርም፣ የምትውለው ሌላ ቦታ ነው። አሁን እቺ ልጅ እንደው ከሚዲያ ራሷ አራቀችም። እንግዲህ እንደምናየው ጊዜም የላትም ሌላ ቦታ ለመዋል አይደለ? ብዙ ስራ ስትሰራ ነው የምትውለው። ከዚያ በተረፈ ሰዓት ነው የምትማረው። ኤፍሬም የስራህን ይስጥ። እንደዚህ ማስደንገጥ አሁን ሃይሚን እንደዚህ ማስደንገጥ ተው ተው ኤፍሬም ተው።
በጣም ነው ያስዘነው።
እሱ ዝም ብሎ ነው ሲጀመር። አንተ የት በብዛት ራሱ ከኔ ጋር ትውላለህ። ከስንት አንዴ እየመጣ የምትጠይቀኝ። እሺ ለዛ ነው ለበዓል ነይ ነይ
እንደ ወንድም
ቆይ ከዛ አልገለጽኩም። እኔም ቆይ በእጄ አስገባት፣ በእጄ እስከምትገባ ለስለስ አልኩ እኔ።
ቡታጅራ ነው ያልኩሽ በቃ እጄ ላይ ለማስገባት አስቤ ነው እንጂ ጉዳዩን የሰማሁት የቆየ ነው። ከኤፍሬም ውጪም ሌላ ሰው ነግሮኛል እያሉ ነው።
ቤት አትቀመጥም።
ትምህርት ቤት ነኝ፣ የትም አልሄድም።
ትምህርት ቤት ላይ አትበይ፣ አትዋሽ እባክሽ።
ትምህርት ቤት ነኝ። ሲጀመር አንተም አብርሃምም ስታድጉ ትልቅ ሰው ስትሆኑ ምናምን ረስታችሁኛል።
በቃ አብርሃም ምናምን አብርሃም ባለ ትዳር ነው።
ልንገርህ፣
አብርሃም busy ነው። ስለዚህ ያው ረስታችሁናል። አሁን ለምን ታቀሳስራለህ? ቤተሰብን ለምን ታጣላኛለህ? ከቤተሰብ ጋር አርፈህ ለምን አትቀመጥም? አብርሽ ደግሞ ቡታጅራም አይሄድም። ምክንያቱም ባለትዳር ነው። ያው በዓልን ቤት ነው ያከበረው ማለት ነው።
የቀንድ ትሸከማለች። የራሷ ቀንድ ነው ማለት አይከብዳትም።
እኔ ዩቲዩብ ካቆምኩኝ እሱም ያቆም።
በመልስበት እኩል መልሷል።
እንደዛ የሚባል ነገር የለም። እኩል ነው የምናቆመው።
አንቺ ተመለሽ። አሁን
ወዴት ነው የምመለሰው?
ተመለሽ።
እዚሁ ኑሪ እንዴ!
ምን ማለት ነው?
እንዴት አድርጋ ነው የምትኖረው? አሁን እዚሁ ኑሪ እያሏት ነው። አሁን እንዴት አድርጋ ነው አሁን ቡታጅራ ልትኖር የምትችለው? እዚህ ብዙ ስራ አለ፣ ብዙ ነገር እየሰራች ነው እቺ ልጅ እና ቢሆን እውነት ቢሆን እንዴት ነው የሚሆነው? ይሄ በጣም ከባድ ነው አይደለ? በጣም ሃይሚ ይከብዳታል ብዬ አስባለሁ። እና አይዞሽ ሃይሚ ቻላ
መለሽ ሃይሚዬ በቃ አይደለም።
ኧረ ጋሽዬ በእግዚአብሔር እሺ እሺ ስላችሁ ታበዙ ዩቲዩብ መስራት የጀመርኩት መቼ ነው?
አይደለም። ታቆሚያለሽ፣ ታቆሚያለሽ።
ጭራሽ ዩቲዩብም እንድታቆም ነው
አብርሃም ይበለኝ።
በቃ ምን አገባ አብርሃም?
አብርሃም አይደል ዩቲዩብ
አብርሃም ይበለኝ እንጂ አብርሃም አቁሚ ካለኝ አቆማለሁ አለች። ምክንያቱም አብርሽ ነው እና ኤፍሬምንም ሃይሚንም ያስጀመረው አብርሽ ስለሆነ ዩቲዩቡን ያው የመጀመሪያው አብርሽ ነው ከቤት ዩቲዩብ የጀመረው። ከዛም በኋላ ኤፍሬምንም ሃይሚንም ያስጀመረው እሱ ነውና አሁን እሱ አቁሚ ይበለን። ሃይሚ father ደግሞ ምንድነው የሚለው? አብርሽ ከኔ በላይ አይደለም፣ የእናንተ ኃላፊነት የኔ ኃላፊነት ነው፣ ስለዚህ አይመለከተውም እያሉ ነው father ማለት።
ጀመረኝ።
ምን አገባው?
ማ አብርሃም ምን አገባው? ከጋሼ ይበልጣል እንዴ አብርሃም?
ትመለሻለሽ አትመለሽም ነው በቃ አይቻልም።
ለዚህ ነው እሺ በጠዋት የጠራችሁ ተሰብስባችሁ። ኤፍሬም ስነ ስርዓት ያዘ። እውነት እውነት ስነ ስርዓት ያዘ።
ምን ልታረጊ ነው?
እደፋብሃለሁ።
አይታታላ ጋሼ ጥጋቧ እንደዚህ ነው።
ዩቲዩብ አቁሚ ምናምን
ጋሼ
በጣም ነው የሚችለው ኤፊ ማቀሳሰር በጣም ይችላል እና በጣም በደንብ አድርጎ ነው ያቀሳሰረው። በቃ mother ብቻ በጣም ያሳዝናሉ። ጸጥ ብሎ እያዳመጡ ነው። ይሄኔ እኮ አቅቷቸዋል እኮ ወይኔ ልጄ እስከ ስንት ሰዓት ነው እንደዚህ የምትሆኚው እንደዚህ የሚጫወቱብሽ እያሉ ነው በሆዳቸው ማለት ነው። Father እንኳን ጥሩ እየተወኑ ነው እና
አሁን እንደማመጣ አይደለም። በቃ ልጅቷ ወይ አስረናት ወይ የሆነ ቦታ ማስቀመጥ ነው።
ጭራሽ
እጅ አታመልጥም። እሷ ተው በቃ እሱ
ከእጅ አታመልጥም።
ወይ የሆነ ገመድ ነገር ይዤ
አንተም ቁጭ በል
አይደለም።
ጭራሽ ገመድ አምጥተን እንሰራት እስቲ አስረን እናስቀምጣት፣ እንደዛ ካልሆነ በፍጹም ልንችላት አንችልም እያለ ነው ኤፍሬም። Father ደግሞ ከኔ
ስነ ስርዓት አስይዙ ይሄ ልጅሽን።
በቃ ብታቆሚ ከሆነ ታቆሚያለሽ። ተወው ትታሰራለች።
አይደለም እኮ እኛ እዚህ ጋር አስቀምጠን አንተም እንትን አትልም። በቃ
በቃ አርፈህ ተቀመጥ እስቲ አርፈህ ተቀመጥ፣ አታስቸግራት አሁን። ስለዚህ surprise እንደሆነ ወይም ደግሞ prank
የኔ ውድ ጋሼ ንገራት።
ላወጣ ዝም በይ ሃይሚ፣ በቃ ውስጧ
ዞር በለው ወደዛ ሂድ።
Prank ተደርገሻል ሃይሚዬ።
እኔ ከአዲስ አበባ እንደዚህ prank እያደረገ
Prank እያደረገኝ ነው።
አንቺ እያደረግሽኝ ነው እንጂ
ልቆም መቀመጥ ከልክላኛለች።
አመረረች በቃ እንዴ እሱ አዲስ አበባ prank እያደረገችኝ ነው ብሎ ነው እንግዲህ ለቤተሰብ የተናገረው። በስንት መከራ መሰላችሁ ቤተሰብን ያሳመነው። አይሆንም ብሎ ነበረ። እኛ በፍጹም prank ልናረጋት አንፈልግም፣ በቃ ልናስደነግጣት አንፈልግም ብሎ father ም mother ዋም ማለት ነው በጣም እምቢ ብሎ በስንት መከራ መሰላቸው ቤተሰቡን ያሳመነው ኤፍሬም ማለት ነው። እና በጣም ተሳክቶልሃል ለማንኛውም ማለት ነው። እውነት እኔ ከምንም በላይ የተመቸኝ father ትወና ነው።
አስደንግጣኛለች፣ ስንት ያስደንግጣኛለች።
በለው ሲያቃጥል
እንባ ነው የምታስለቅሰኝ። ለምኖኝ ነው ይኸው እግዚአብሔርን ይኸው ይኸው
የኔ አባት በጣም ሲያሳዝኑ የምር በጣም ነው የሚያሳዝኑት እና ደስ ይላሉ። በቃ እውነት እንደዚህ ያለ ቤተሰብ ለዘላለም ኑሩ። የተወዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች፣ ያው ለዛሬ ያስኩላችሁ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። በሚቀጥለው በሌላ ቪዲዮ እንገናኛለን። በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።